መጽሐፍትን በድምፅ ኢዮብ ዮናስ። ሰላምና ጤናን እንደ ዘወትሩ እየተመኘሁኝ እንግዲህ ሰሞኑን ጠፋ ያልኩበት ምክንያት የተለያየ ቢሆንም በሰላም ነውና እንደምን አላችሁ ሰላም ናችሁ ወይ ብዬ ሰላምታዬን ካቀረብኩ በኋላ በቀጥታ አጭር ጽሁፍ ይዤላችሁ ነው የመጣሁት። ይዤላችሁ የመጣሁት ጽሁፍ በአንድ ወቅት በአገር ውስጥ ይታተም ከነበረ አዲስ ጉዳይ መጽሔት ላይ የካቲት 2005 ዓመተ ምህረት ከታተመው ጽሁፍ ላይ አንዲት አጭር ጽሁፍ ይሆናል። ይህም የዶክተር ብርሃኔ ረዳኢ ጥቃቅን ጠንቆች ይላል። ጥቃቅን ጠንቆች። በዚህ ዓለም በብዛት የሚገኝ ፍጡር ማን ነው ተብላችሁ ብትጠየቁ መልሳችሁ ምን ይሆን? መቼም ከቸኮላችሁ ቻይናዎች ናቸው ልትሉ ትችላላችሁ። ግን አይደለም። ቻይና በሰው ሀብት ብዛት በእርግጥ አንደኛ ብትሆንም ጥያቄው ግን ስለ ፍጡር እንጂ ሰው ባለመሆኑ መልሳችሁን አልቀበልም። እሺ እሱን ተዉትና በመላው ዓለም የተሰራጨና በማትጠብቁት ቦታ ሁሉ የሚገኝ ብላችሁ አሁንም ቸኩላችሁ ኢትዮጵያዊ እንዳትሉ። በእርግጥ በሬዲዮ እንደሰማሁት ከሆነ በሴንትራል አፍሪካ ምንም የሀበሻ ዘር የለም አሉ። እንደ ነጠብጣብ በሚያክሉት የሰለሞን ደሴቶች ላይ ሳይቀር እንኳ አበሻ አለ። ግን አይገርምም? ሴንትራል አፍሪካ ግን የለም። የሰለሞን ደሴት የት? ሴንትራል አፍሪካ የት? ይህን ስሰማ ግን አንድ ድምዳሜ ላይ ደረስኩ። ሴንትራል አፍሪካ በጣም ደሃ ሀገር መሆን አለባት ብዬ። እንደው የዓለም ባንክ ዝም ብሎ ብዙ ብር እያወጣ የአገሮቹን የኢኮኖሚ ደረጃ ለኑሮ ተስማሚነት ምናምን እያለ ከሚያስብ በቀላሉ ወጪ በዚያች አገር ምን ያህል ሀበሾች ይኖራሉ፣ ይህም ቁጥር ለአገሪቱ ሕዝብ ሲካፈል ስንት ሀበሻ ለአገሬው ሰው ይደርሳል የሚለውን እኮ ቢያሰላ በቀላሉ የሀገሪቱን የኑሮ ተስማሚነት ማወቅ ይቻለዋል። በቅርቡ እንኳን በአንድ ታዋቂ መጽሔት ላይ በወጣ መረጃ መሰረት ከ1 እስከ 80 ለኑሮ ተመቺነት ያላቸው አገሮች ብታዩ እነሱ አሁን በጥናት ደረስንበት ያሉትን የአገሬ ልጆች በጽናት ከደረሱበት ሰንብተዋል መሰለኝ። በሁሉም ማለት ይቻላል በየአውራ ጎዳናዎች የአበሻ ፊት ማስተናገድ ግድ ነው። ይህ እውነት እንዳለ ቢሆንም በዓለማችን በብዛት ማለቴ በቁጥርም ሆነ የሉም በሚባልበት ቦታ ሁሉ ተንሰራፍቶ የሚገኝ ፍጡር በዚች ዓለም ላይ ባክቴሪያ ነው። የት የት ይገኛል የሚል ጥያቄ ካላችሁ መልሱ ይኸውላችሁ። ባክቴሪያ። ይህ ደቃቅ ፍጡር በዋነኛነት ከአንድ ህዋስ የተዋቀረ፣ በቅርብ ለመተዋወቅ ከፈለጉ ያለ ማይክሮስኮፕ እጁን ለሰላምታ የማይሰጥ፣ የእንስሳትንም የእጽዋትንም ባህሪ ሊይዝ የሚችል ትንግርት ነው። በዚህ ዙሪያ የሚሰሩ የደቂቃ ስነ ህይወት ማይክሮቢዮሎጂ ባለሙያዎች እንደሚሉት ከሆነ በዓለማችን ላይ 5 nonillion፣ ልብ በሉ፣ ቢሊዮን አይደለም፣ ትሪሊዮንም አይደለም፣ nonillion፣ አዎ 5 nonillion የሚሆኑ ባክቴሪያዎች ይኖራሉ። ይህ ምን ያህል ማለት መሰላችሁ? በአጭሩ ቁጥር ስፍር የሌላቸው ባክቴሪያዎች ማለት ነው። ደግነቱ ከአንድ ህዋስ ተሰሩ እንጂ ከሁለት ቢሆንማ ዓለማችን በጠበበቻቸው ነበር። ይህ አወቃቀር ምን ያህል የተዋጣለት የአምላክ ሥራ መሆኑን ለመረዳት የሰው ልጅ በዳርዊን ዝግመተ ለውጥ theory መሰረት አወቃቀሩን እየቀየረና እያሻሻለ ሲሄድ ባክቴሪያዎች ግን ለሚሊያርድ ዓመት ያው ያለምንም ለውጥ ቁልጭ እንዳሉ አሉ። ይህም ክስተት የቮልስዋገን syndrome የሚሉት ነው። የቮልስዋገን አወቃቀር እንከን አልባ ስለነበር ከ40 ዓመታት በላይ ምንም አይነት ማሻሻያ ሳይደረግላት ለገበያ የበቃች ብቸኛ መኪና በመሆኗ ነው። ወደ ሰው ስንመጣ ወንድሞቼ ባክቴሪያ የሚኖርበትን ቦታ ዘርዝሬ ልጨርስላችሁ አልችልም። ስለዚህም ተውኩት እንጂ ብዙ ነው። ከነዚህ ውስጥ አንዱ አፋችን ውስጥ ጠንቅ ሊያስከትሉ የሚችሉ ቢኖሩም በተቃራኒው ደግሞ ደሞዝ ክፈሉኝ ምናምንቴ ሳያበዙ ሰጥ ለጥ ብለው አፋችንን የማጽዳት ስራ ላይ የተሰማሩ ወዶ ዘማች ባክቴሪያዎችን እናገኛለን። አንዳንድ የዓለማችን ትልልቅ ላብራቶሪዎች ታዲያ እነዚህን ባክቴሪያዎች የበለጠ በማሰልጠንና በማብቃት የጥርስ ብሩሽና ሳሙናን ለማስተካት በጥረት ላይ ናቸው። በግምትም በአፋችን ውስጥ ወደ 40,000 የሚሆኑ የባክቴሪያ አይነቶች ይኖራሉ ተብሎ ይገመታል። ይህም 100 ሚሊዮን ባክቴሪያ ይሆናል። በምንሳሳምበት ወቅት እንዴት እንደተቆጠሩ እኔ እንጃ እንጂ ወደ 278 የሚሆኑ የባክቴሪያ አይነቶችንም እንለዋወጣለን ይላሉ። ደግነቱ ግን 95% የሚሆኑት ሰላማዊ መሆናቸው ነው። ከሰው ጋር በተያያዘ እያንዳንድሽ ኪሎሽን ስትመዘኚ 2 ኪሎ ገደማ በላይህ ላይ የሰፈሩት ባክቴሪያዎች ጠቅላላ ክብደት መሆኑን እንዳትረሳ። እንደ ኤሮፓውያን አቆጣጠር 1999 የዓለማችን ትልቁ የተባለው የባክቴሪያ አይነት የተገኘበት ምርታማ ዘመን ነው። ይህንንም ባክቴሪያ ቶማርጋሪታ ናሚቢያንስ፣ ግራጫው የናሚቢያ ፈርጥ የሚል ደስ የሚል ስም ሰጥተውታል። ታዲያ መልከ ጥፉን በስም ይደግፉ ማለት ይሄ አይደለም ትላላችሁ? የዚህ ባክቴሪያ ርዝመት 0.75 ሚሊሜትር ሲሆን ለንጽጽር በዚህ ብዕር የማሰፍረው ነጥብ ሲለካ ደግሞ 0.351 ሚሊሜትር ይሆናል። በአንድ ቤት ውስጥ ድመት፣ ውሻና ሌሎች የቤት እንስሳት የሚገኙ ከሆነ በቤት ውስጥ የሚኖሩት ባክቴሪያዎች ቁጥር መጨመሩ አይቀሬ ነው። በዚህ በኩል ጥናት ያካሄዱት እንደሚሉት ከሆነ ከነዚህ እንስሳት በሚበዙባቸው ቤቶች ውስጥ የባክቴሪያ ቁጥር እንስሳት ከሌላቸው በ20 እጥፍ እንደሚበልጥ ነው። ሌላው ሕፃናት የሚኖሩባቸው ቤቶችም እንዲሁ ባክቴሪያ የሚበዛባቸው ቦታዎች ውስጥ ይካተታሉ። እንግዲህ ልብ በሉ፣ በቤት ውስጥ ሁለቱም ሕፃናትም እንስሳትም ካሉ ባክቴሪያ በባክቴሪያ ሆንን ማለት ነው። ደግነቱ በእነዚህ ቤቶች ውስጥ እርጥበት፣ ጽዳት በመደበኛ ሁኔታ የሚካሄድ ከሆነ ቁጥራቸው በ10,000 እጥፍ ድረስ መቀነስ መቻሉ ነው። በሰዎች አእምሮ ውስጥ የጽዳት ዕቃዎች ማስታወቂያ ተጨምሮበት እንደ ሽንት ቤት የቆሻሻ ቦታ ያለ ላይመስለን በሚችል መልኩ ተቀርጿል። እውነታው ግን በተለይ ዘመናዊ ሽንት ቤቶች በሚገርም መልኩ ከሌሎች የክፍል አይነቶች አነስተኛ የባክቴሪያ ክምችት ያላቸው ናቸው። ሽንት ቤት ስልም በዋነኛነት መቀመጫውን ማለቴ እንደሆነ ግን ልብ በሉልኝ። ሽንት ቤትም ሆነ ኩሽና ውስጥ በባክቴሪያ ክምችት የእጅ መታጠቢያ ቧንቧን የሚያህል ቦታ የለም። ትልቁ መኖሪያ ቦታቸው ነው። ልክ እንደ ኒውዮርክ ተንደላቀው የሚኖሩበት። ከዚሁ ከመኖሪያ ቤት ካልወጣን ደግሞ ብዙ ባክቴሪያ በማከማቸት እንደነ የወለልና የጠረጴዛ የመወልወያ ጨርቆች፣ የእጅና የጠረጴዛ የመወልወያ ጨርቆች፣ የዕቃ ማጠቢያ ስፖንጆች፣ የጥርስ ብሩሽ የመሳሰሉት ሌሎች ባክቴሪያ መክተም የሚሻባቸው ቦታዎች ናቸው። የምትተኙበት አንሶላና የአልጋ ልብስ ሁሉ ባክቴሪያዎች ፓርክ ነው። የጽዳታቸው ደረጃ ከፍተኛ ነው በሚባልባቸው ባለኮከብ ሆቴሎች ሳይቀር ባክቴሪያዎች በብዛት ይገኛሉ። ቴክሳስ ውስጥ በተደረገ ጥናት መሰረት በባክቴሪያ ክምችት remote control ከርቀት የቴሌቪዥን መቆጣጠሪያ እና መብራት ማጥፊያን የሚበልጥ የሌለ ሲሆን ለዚህም ዋነኛ ምክንያቱ ክፍሎቹ ሲጸዱ ስለሚረሱ ነው ይላሉ። ከዚህ በተጨማሪ በየክፍሉ የተገኙት የባክቴሪያ አይነት 80% አንድ አይነት መሆናቸው የተገለጹ ሲሆን ይህም ክፍሎቹ የሚጸዱበት ዕቃ ተመሳሳይና በየጊዜው የማይቀየሩ በመሆናቸው ባክቴሪያዎቹ ክፍሎች እየቀያየሩ እንዲፈላሰሱ ያደርጋቸዋል። ወደ ቢሮ ከሄድን የበር እጆች፣ የኮምፒውተር መጻፊያዎች፣ የጨርቅ ሽፋን ያላቸው መቀመጫዎችና የስልክ እጀታዎች ላይ በመስፈር አብረዎት ሲሰሩ ሊውሉ ይችላሉ። እዚህ ላይ የሚያስገርመው ሴቶች ከሚጠቀሙባቸው ቴሌፎኖች፣ ወንበሮችና ስልኮች የበለጠ የወንዶችን የበለጠ በባክቴሪያ የመወረር እድል እንዳላቸው ጥናቶች ይናገራሉ። ይህም ባክቴሪያዎች ለወንዶች የበለጠ ፍቅር አላቸው ማለት ሳይሆን ወንዶች ሲስሉና ሲያስነጥሱ ፊታቸውን ዞር የማያደርጉና አፋቸውን የማይሸፍኑ ሰነፎች ከመሆናቸው በተጨማሪ ሴቶች የግል ንጽህናን በተመለከተ ከወንዶች የተሻለ ግንዛቤ እንዳላቸው የሚያሳይ ነው ይላሉ። ለመሆኑ ኧረ እባካችሁ በስንቱ እንበለጥ፣ እዚህ ላይ እንኳን ጸዳ ብለን ቢሮ ብንገባስ እያልኩ ለዛሬ ላብቃ። ዶክተር ብርሃኔ ረዳኢ፣ አዲስ ጉዳይ፣ ቅዳሜ የካቲት 16 ቀን 2005። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።